አሁን ከህወሓት ጋር ተናቦ ወልቃይት ላይ ጦርነት የሚከፍት አማራ ካለ እኔ እሱ ብቻ አይደለም፣ ከህወሓት ጋር ተሰልፎ የሚዋጋ አማራ ካለ አይደም ታዲያ ከትላንትናው ቆሻሻ ብሎ እጁን ከሚቀስሩበት ብአዴን የባሰ ቆሻሻ ተፈጥሯል ማለት ነው።
TPLF ወደ አዲስ አበባ የመጣ እየገሰገሰ በነበረበት ወቅት ከኦላ ጋር ጥምረት ላይ ፈጥሮ እንደነበር እናስታውሳለን። እና ያ ጥምረት ይፍረስ አይፍረስ አልተነገረም፣ አየር ላይ ነው ያለው። እና አንዳንዶች ምን ይላሉ፣ ሶስትዮሽ ጥምረትም ሊሆን ይችላል ብለው ነገሩን ለማወሳሰብ ይሞክሩ አሉ። የፋኖ የኦላና የ TPLF።
ወልቃይት ነገር እንዲሁ ቀለል አድርገህ ይሄ ብልጽግና ነው ይሄ እንትን ነው ምናምን ብለህ የምታልፍበትና አምታቴ የምትሄደው ጉዳይ አይደለም። የነበረ solid የሆነ ተጨባጭ የሆነ ባርነት ነው የነበረው። አሁን ተጨባጭ የሆነ ነፃነት ነው ያለው። ፋኖ በሁለት የሚከፈለው ህዝባዊ ግንባሩ አለ፣ በነዘመነ ደግሞ ስብስብ ውስጥ ደግሞ ያለ። አሁን የትኛው ነው ህዝባዊ ግንባር ሰዎች ናቸው ከህወሓት ጀነራሎች ጋር የሚገናኙ ወይስ ከነዘመነ ቡድኖች ናቸው ከህዝባዊ ግንባር ጋር የሚገናኙ? ልክ ከጦርነቱ ጊዜ በፊት ለባለፉት 20 ምናምን ዓመታት የነበረ መዓት ነው እዛ አካባቢ መጣው ማለት ነው። Okay እኔ ስልጣን እስካላገኘው እሱ መዓት ይመለስ እዛ ላይ ማለት ይቻላል። ነገር ግን እዛው የወልቃይት ሰዎችና እዛው የአካባቢ ዙሪያ ያሉ ሰዎችና እዛው በቅርብ ያሉ የጎንደር ሰዎች ይህንን መዓትና ይህንን ጸያፍ ነገር የተፈጸመውን ነገር መልሶ እንዲመጣ ብትል እነሱ ይፈቅዱልሃል ወይ ነው ጥያቄ መጀመሪያ መሆን ያለበት ነገር። ችግር የለም wherever ርቀህ ዳንግላ ቁጭ ብለህ ይህን ነገር ልትናገር ትችላለህ። ግን አንድ ወልቃይት ይህን ነገር ይቀበላል ወይ? አሁን እንግዲህ ሁለቱም ፋኖች ናቸው። ሁለቱም መንግስትን የተዋጉ ነው። ሁለቱም ደግሞ ስለ ወልቃይት ላይ የተለያየ አቋም ወደ መያዝ መጥቷል። ምንድን ነው የሚፈጠረው የሚለው ነገር ነው አደገኛ ነገሩ የሚሆነው ነገር ማለት ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማኑኤል መንግስቱ ጋር በመሆን የምናዘጋጀው የአንድ አፍታ ኢንሳይት ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ትኩረት እናደርጋለን። አብራችሁን ቆዩ። አማን እንኳን ደህና መጣህ።
እንኳን ደህና ቆየኝ ዘሩ።
በርከት ያሉ ጉዳዮች አሉ። በተለይም ዛሬ ማጠንጠኛችን የምናደርገው የአማራ ክልልን ነባራዊ ሁኔታ፣ የፋኖ ኃይሎችን እንቅስቃሴ ነው። ባለፈው ሳምንት አንድ ቃለ መጠይቅ ማህበራዊ ሚዲያዎች ላይ በተለይ ለፋኖ እንቅስቃሴ ቅርበት ባላቸው ድረገጾች ላይ አንድ ቃለ መጠይቅ ተደርጎ ነበር። ያ ቃለ መጠይቅ የተደረገው የአማራ ፋኖ አንድነት በጎንደር አመራር በሆኑ አንድ የፋኖ አመራር ነበር። እኚህ አመራር ወልቃይት ላይ ጥቃት እንደሚፈጽሙ በይፋ ተናግሮ ነበር። ወልቃይት ላይ አሁን ያለው የነ ኮሎኔል ደመቀ አመራር የብልጽግና መዋቅር ነው እና ያንን መዋቅር ለማፍረስ ወልቃይት ላይ ጥቃት እንከፍታለን፣ በወልቃይት እንደውም የፋኖን ቡድን የራሳችን አደረጃጀት ፈጥረናል የሚል ነገር አሰራጨ። ያን ተከትሎ እንግዲህ ሲወራበት ማህበራዊ ሚዲያ ላይ በርካቶች አስተያየታቸውን ሲሰጡ ነበረ። ከቀናት በፊት ደግሞ የአማራ ፋኖ ጠቅላይ እዝ የሚባል የአማራ ፋኖ በጎንደር ጠቅላይ እዝ የሚባል አደረጃጀት ወልቃይትማ ቀይ መስመሬ ነው፣ ወልቃይት ላይ ጥቃት ልንፈጽም አንችልም፣ እንደዚህ የሚሉት የህወሓት ተላላኪ ናቸው የሚል ክስን አሰምቷል። እንግዲህ ይህ የአማራ ፋኖ በጎንደር ጠቅላይ እዝ የሚባለው እንግዲህ በነ አቶ እስክንድር ነጋ አደረጃጀት ስር ያለ ነው። የአማራ ፋኖ አንድነት በጎንደር ደግሞ በነ ዘመነ ካሴ በነ ሀብቴ በሚባሉ የፋኖ አመራሮች እና አዛዦች ስር ያለ ነው። ይህን ተከትሎ እንግዲህ ፋኖ በወልቃይት ጉዳይ አቋሙና ልቡ ለሁለት ተሰነጠቀ ወይ እየተባለ ነው የሚገኘው። ባለፈው ሳምንት ከድርድር ጋር ተያይዞ እንግዲህ በዘመንና በእስክንድር አንጃዎች መካከል የተካረሩ የቃላት ጦርነቶች በሳይበር ሚዲያ ላይ እየተመለከትን ነበር። እንግዲህ አንዱ ያቃረናቸው ጉዳይ እንግዲህ ወልቃይት ላይ እንደዚሁም ደግሞ ወደ በኋላ የምናየው ህወሓት ላይ የያዙት አቋም እንደሆነ እየተነገረ ነው። ይህን ጉዳይ እንግዲህ ሀሳብ እንሰጥበታል። እንደዚሁም ደግሞ ከሰሞኑ ከፋኖ አመራሮች ጋር የተገናኙ የትግራይ ጄኔራሎች እንዳሉ እየሰማን ነው። ፖለቲከኛው አንዳርጋቸው ጽጌም እንግዲህ ተጨባጭ መረጃ አለኝ የሚል ነገር አንስተዋል በጉዳዩ ላይ እንግዲህ እሱንም የምንቃኝ ይሆናል። በወልቃይት ላይ ሁለቱ የፋኖ አደረጃጀት የያዙትን አቋም እንዴት እንየው? እንዴት እንበይነው? አማን
መልካም እንግዲህ ዘሩ አመሰግናለሁ። የተለያየ ጊዜ የተለያየ ነገር ስነገር ነበረ። በፋኖች መካከል የዓላማ ልዩነት የለንም፣ የአካሄድ ነው ወይ ደግሞ የአመራር ልዩነት ነው፣ ብዙም difference የለንም ሲባል ስሰማ ነበረ። አሁን ግን ወልቃይትን በተመለከተ ለዛውም ጎንደር አካባቢ የሚንቀሳቀሱ የፋኖ ኃይሎች ለዛውም ለወልቃይት በጣም ቅርበት ርቀት ላይ ማለት ነው ያሉት የፋኖ ኃይሎች እንግዲህ ወልቃይትን በተመለከተ በተለያየ አይን መነጽር የወልቃይት አሁን ያለውን አመራርን፣ ወልቃይት ውስጥ ያለውን አሁን ፖለቲካዊ አካሄድን የሚያዩበት መነጽር የተለያየ ሆኖ ተገኝቷል ማለት ነው። እንግዲህ ለአብነት ያክል አንደኛው ወገን አንተም ቅድም መግቢያ ላይ እንዳስቀመጥኮ ያው ለትንተናም ያመቸን ዘንድ ወልቃይት ከስድስቱ የአማራ ጥያቄዎች አንዱ ነው። የወልቃይት ጉዳይ ራስን በራስ ማስተዳደር የሚባሉ ጥያቄዎች ውስጥ አንደኛው ነው። ስለዚህ አሁን ወልቃይትን እያስተዳደሩ ያሉ አካላቶች ምንም ከብልጽግና ጋር ግንኙነት ያላቸው ቢሆኑ ወልቃይት ራስን በራስ የማስተዳደር መብቱን ተጎናጽፏል። ማንነቱ የአማራዊ ማንነቱን ተጎናጽፏል። ግለሰቦቹም ቦታው ላይ ስልጣን ላይ ያሉ ግለሰቦች የወልቃይት የአማራነት ጥያቄን አሳልፎ የሚሰጡ አይደሉም ብለን ስለምናምንበት የወልቃይት ጉዳይ ቀይ መስመራችን ነው የሚል ሀሳብ አስቀምጧል አንደኛው ቡድን። ሌላኛው ቡድን ደግሞ የለም ወልቃይት ታቦት አይደለም፣ ብልጽግና ያለበት ቦታዎች ሁሉ የእኛ ጠላት ነው ያለው። ስለዚህ ብልጽግና በተገኘበት ቦታዎች ሁሉ እየመታን በእግሩ ላይ የፋኖን እግር እየተከልን እንሄዳለን። ስለዚህ ወልቃይት ያለው አሁን ምንም ይሁን ምንም ስለ ወልቃይት መሰረታዊ ጥያቄ ምናምን ስለ ራስን በራስ ማስተዳደር ስለ አንዱ የአማራ ጥያቄ የሚለው ጉዳይ ሳይሆን የሚመለከተን በቦታው ላይ ያሉት የብልጽግና ተወካይ ሰዎች እስከሆኑ ድረስ፣ እያስተዳደሩ ያሉ ሰዎች የብልጽግና ሰዎች እስከሆኑ ድረስ እኛ የብልጽግናን ስርዓትን ከአማራ ምድር ላይ ማፍረስን ስለምንፈልግ ወልቃይት ያለውን ዝም ብለን የምናይበት ትዕግስት የለንም። እርምጃም እንወስዳለን። የራሳችን ፋኖ እንቅስቃሴንም እዛ ቦታ ላይ እናካሂዳለን ስል አንድ የአማራ ጎንደር አማራ አንድነት ነው የሚባለው እሱኛው ቡድን ይሄን አስቀመጠው። ያኛው ቡድን ደግሞ አይ የለም መነካትም የለበት የሚለው ጠቅላይ ይዙ የሚባለው ማለት ነው። እሱ ደግሞ ይሄን አስቀመጠ ማለት ነው። ወልቃይት ላይ እርምጃ መውሰድ ምን ያመጣል የሚል ነገር እስቲ እንወስድ። አሁን ይሄኛው ትክክል ነው ያኛው ትክክል ነው የሚለው ነገር ውስጥ ከመግባታችን በፊት አድማጭ ተመልካቾቻችንም ግልጽ ያለ ነገር ስዕሉን እንዲያገኙና የራሳቸው ውሳኔ እንዲሰጡ ወልቃይት አካባቢ ጦርነት ቀጠና ማድረጉ ምንድን ነው ሊያመጣ የሚችለው የሚለውን ነገር እስቲ እንየው። አንደኛ በቀላሉ እዛ አካባቢ የጦርነት ቀጠና ማድረግ እንግዲህ ህወሓት ምን ደረጃ ላይ እንዳለ የምናስታውሰው ጉዳይ ነው። ጀነራሎቹም ከዚህ በፊት እኛ ገለልተኛ ነን፣ በሁለቱ መካከል አያገባንም ምናምን ስሉ የነበረው የለም አሁን ሁሉ ነገራችን አስተካክለናል፣ ከጀርባም የሚያመቻችንን ታንክንም ማንኛውንም ሎጂስቲክ እንዲያቀርብ የሰው ኃይል እጥረትም ስላለባቸው የሰው ኃይል እጥረትም ልናሟላ የምንችለው ከኤርትራ ነው በማለት ready እየሆኑ መሆናቸውን ሰምተናል። ይሄ እውን ከሆነ የመጀመሪያ መውጫ የሚያደርጉት እንደ ከዚህ በፊት ታሪክ እንዳይደገም የከበባ ታሪክ እንዳይመጣባቸው በተገኘው አጋጣሚ ሰብሮ ሄዶ ወልቃይትን መቆጣጠርና ከዛ ያኛውን ኮሪደር መቆጣጠር ነው ትልቁ ህልማቸው ያለው። ይህ በእንዲህ እንዳለ እዚህ ወልቃይት አካባቢ ላይ ብልጽግናን እንምታ የሚለው ቡድን ብልጽግናን ለመምታት ብመጣ ብልጽግናን ነው የምነቅለው ወይስ ህወሓትን ነው የሚተክለው የሚለው ጥያቄ ስታይ በቀላሉ ህወሓት አካባቢውን እንዲቆጣጠር እድሎችን ሊፈጥር ይችላል ማለት ነው። በአንጻሩ ያኛው ወገን ደግሞ ይህንን በተመለከተ ከወልቃይት ላይ እርምጃ ማንወስድበት ምክንያት ብሎ የሚያስቀምጠው ምንድን ነው የሚያስቀምጠው? እኛ ከብልጽግና ጋር ጠላት ሆነን ጦር ብንማዘዝም ዳሩ ታሪካችን አመጣጣችን ቀድሞ ጸረ ወያኔ ትግልና የወልቃይት ጉዳይ መሳሪያ ያስነሳንና ከአንዱ ከአማራ ከመገፋት ውስጥ በኢትዮጵያዊ ማዕቀፍ ውስጥ ሆነ ብንታገልም አንዱ element ኡ ይሄ ነበር። ለዚህ ጉዳይ ታስረናል፣ ተገርፈናል፣ የሰው መስዋዕትነት ከፍለናል። ስለዚህ የወያኔ ጉዳይ ላይ ምንም የተለሳለሰ አቋም የምንይዝበት ነገር የለም። የጸና ጠላታችን ነው። ስለዚህ እዛ አካባቢ ጦርነት ማካሄዱ ይህን አሳልፎ ቦታውን ለወያኔ እንዲያዝ ስለሚያደርገው አናደርገውም የሚል ነገር ነው የሚያደርገው። ያኛው ወገን ግን ችግር የለውም፣ ብልጽግናን ባገኘነው ቦታ ላይ እንመታለን፣ ውጤቱ ምን ይሁን አይሁን አያገባንም አይነት ነገር፣ እኛ የምንፈልገው ብልጽግናና ብልጽግና ነው። ቀድሞ ጠላታችንም የመጀመሪያ ጠላታችንም።
ያንን ኮሪደር ለመቆጣጠር ቢሆንስ፣ በወልቃይት በኩል ያለውን ኮሪደር የፋኖ ታጣቂዎች ለመቆጣጠር ቢሆንስ፣ ምናልባት አሁን ወልቃይት ላይ ጥቃት እንከፍታለን የሚሉት፣ ምክንያቱም ከዚህ ቀደም ባየናቸው የትጥቅ ንቅናቄዎች እንግዲህ በህወሓትም በኩል በሻዕቢያም በኢዲዩ በሌሎችም የኢህአፓ ታጣቂዎች ያችን ኮሪደር ቀድሞ ተቆጣጥሮ ከዛ ተሻግሮ እንግዲህ ወሰንና ድንበር ተሻግሮ ግንኙነቶች ለመፍጠር ጥረት ይደረግ። አሁን ደግሞ ከሱዳን ጋርም ጦርነት፣ ሱዳን ውስጥም ጦርነት ስላለ የጦር መሳሪያ ምንም ለማስገባት ምናልባት አሁን የወልቃይትን ኮሪደር ለመቆጣጠር ያለሙት ከዚህ አንጻር ቢሆንስ?
ይኸውልህ የወልቃይትን ኮሪደር ለመቆጣጠር ቢሆን አሁን እንደ አንድ ገለልተኛ ተንታኝ ሆነህ ስታየው ነገሩን TPLF የሚባል ይህንን ጥያቄ ያለው በዚህ ቁጭት ይህንን ነገር አስመልሳለሁ የሚል አካልና ቀን እየቆጠረ ያለው እያደባ ያለው TPLF የሚባል ባይኖር እዛ ቦታ ላይ wherever እየተንቀሳቀስክ የሚያመችህንና ሎጂስቲክንም ለማስገባት ይሁን ከውጭ ጋራም ግንኙነት ለማድረግ የሚሆን ለማንኛውም ነገር ቦታ እየመረጥክ አትዋጋም። አሁን ግን ጥያቄ አወዛጋቢ የሆነበትና ያኛው ቡድን ይመስለኛል ያኛው ቡድን መከራከሪያ ያነሳው ምንድን ነው? እኛ በዚህ ሂደት ውስጥ ከገባን አንደኛ ይህ ህዝብ ራሱን በራሱ እያስተዳደረ ነው ያለው። ድሮ የታገልለት የማንነት ጥያቄው ማንነቴ አማራ ነው ብለዋል። በአማርኛ እየተስተናገደ ነው ያለው። ካለባህሉ ውጭ ሌላ ባህል የተጫነበት ነገር ተወግዷል። ዛሬ በአማራዊ ማንነቱ እየተንቀሳቀሰ ያለው። ሌላውን ነገር በሌላ ጊዜ መነጋገር እንችላለን። ግለሰቦችንም ቢሆን ይላል፣ ግለሰቦችንም ቢሆን የአማራን cause ን አሳልፎ ይሸጣሉ ብለን አናስባቸው፣ በግለሰብ ደረጃ የሚያመጣና ማለት ነው። ይሄ ባለበት ሁኔታ እዚህ ቦታ ላይ ጥይት የሚያስፈነዳንበት ምንም አንገብጋቢ ነገር የለም። ከሱ የባሰ እኛ እዚህ አካባቢ በምናደርገው ሽኩቻና ንትርክ ሊቀማን ከዚህ በፊት ዜጎቻችን በባርነት ይዞ ያለ ማንነታቸው ሌላ ማንነት ጫነባቸው TPLF ይመጣል የሚል ነው። እሱ ባይኖር ኖሮ ማለት ነው ኮሪደርን መያዝም ቢሆን ቦታ ወሳኝ ነው፣ strategic ቦታ ነው። ለምን ያዛችሁ ተብሎ ለምን አትይዙም ተብሎ ጥያቄ ክርክር የምነሳ ነገርም አይመስለኝም።
እነሱ አሁን እኮ ታሳቢ የሚያደርጉት ከራሳቸው ጥቅም የፖለቲካ ጥቅም ያስገኝልናል የሚለውን ነገር እኮ ነው።
ምንድን ነው ጥቅሙ ነው? አሁን ምንድን ነው ጥቅሙ?
አሁን ደግሞ ወደ በኋላ ምናልባት ልናየው እንችላለን ከአንደኛው የህወሓት ቡድን ጋርም ጀምረውታል የተባለው እንቅስቃሴ አለ።
እሱን እንመጣበታለን። አሁን የወልቃይትን
ምናልባት እዛ ላይ የተስማሙት ነገር ሊኖር ይችላል።
ነጥል እንድናይ ስለፈለግኩ ነው። ጥቅሙ ምንድን ነው? Primarily የአማራ ህዝብ ጥያቄ ነው አይደለ? ይዘህ ወጣን ያልከው። ከዚህ ውጭ ያለው ጥቅም ከሆነ እውነት ነው ያስኬዳል፣ ምንም ችግር የለውም። አንዱን ቅድም እኮ እንዳነሳው አንደኛው ወገን የሚያነሳው ከስድስቱ የአማራ ጥያቄዎች ውስጥ ወልቃይት አንዱ ነው ብሎ ነው ያስቀመጠው። አይ እኛ በቃ የ political ስልጣኑን መያዝ ነው ምንም አያገባንም፣ ስለ እንደዚህ አይነት ነገር አያስፈልገንም ብለህ የምታስብ ከሆነ ምን አስጨነቀ አንተ ወልቃይት በግርግሩ TPLF ውሰዶ ምን ውሰዶ አንተ ብቻ የ political ስልጣን እስክትቆጣጠር ለመቆጣጠር የሚያስኬድ መንገድ የሚያመችን መንገድ የምትጓዝ ከሆነ risk ማስትወስድም ዝም ብለህ የምፈለግከውን ነገር ማድረግ ትችላለህ ማለት ነው። አሁን ግን ዋናው ነገር ጥያቄዎችን ከስር ከስር እያስመለሱ የተመለሰውን ጥያቄ ሄደው ወደ ኋላ ማስመለስ ስላልሆነ ለዛ ይመስለኛል ይህን ሀሳብን ያነሱት ማለት ነው። ሌላ ምንድን ነው የተነሳው ነገር? አንደኛው ወገን ወልቃይትን በተመለከተ ከህወሓት በተለይ ምንድን ነው የሚሉ ያኛ ወገን የሚለው እኛ ዋጋ ከፍለናል፣ ጸረ ህወሓት ላይ ዋጋ ከፍለናል፣ ታስረንበታል፣ ወልቃይት ጉዳይ ላይ ተንከራተናል፣ ሰው መስዋዕትነት ከፍለናል ምናምን የሚለው ቡድን ምን ይላል? ህወሓትን ከዚህ በፊት የብአዴን ተረፈ የሆኑ ፋኖች አሉ። እነሱ ግን አሁንም ከህወሓት ጋር ተነካካ ትግል ሊያደርጉ ይችላሉ። ወልቃይት ያገኘውንም ነፃነትን አሳልፎ ወስዶም ጉዳያቸው የማይመስላቸው አሉ። እኛ ግን እንደዚህ አይነት የቆሸሸ ታሪክ ስለሌለን ወደዚህ አይነት ሂደት ውስጥ መግባት አንፈልግም የሚል ነገር ነው። አሁን እንግዲህ ሁለቱም ፋኖች ናቸው። ሁለቱም መንግስትን እየተዋጉ ነው። ሁለቱም ደግሞ ስለ ወልቃይት ላይ የተለያየ አቋም ወደ መያዝ መጥቷል። ምንድን ነው የሚፈጠረው የሚለው ነገር ነው አደገኛ ነገሩ የሚሆነው ነገር ማለት ነው። ሰሞኑን አንድ ነገር ሰምተናል።
ፋኖና ህወሓቶች የሚባል ነገር አቶ አንዳርጋቸው ጽጌ እንግዲህ የህወሓት ጀነራሎች ጋራ የሚገናኙ ፋኖች አሉ የሚል ነገር አንስቷል። ነገር ግን እነማን ናቸው የሚለውን ነገር አልጠቀሰም። አሁን እችን ቀጭኗን መንገድን ይዘን አቶ አንዳርጋቸው የህወሓት ጀነራሎች ጋር የሚገናኙ ፋኖች አሉ። እስቲ በሰፊው ፋኖ በሁለት የሚከፈለው ህዝባዊ ግንባሩ አለ፣ በነዘመነ ደግሞ ስብስብ ውስጥ ደግሞ ያለ። አሁን የትኛው ነው ህዝባዊ ግንባር ሰዎች ናቸው ከህወሓት ጀነራሎች ጋር የሚገናኙ ወይስ ከነዘመነ ቡድኖች ናቸው ከህዝባዊ ግንባር ጋር የሚገናኙ ብሎ ከህወሓት ጀነራሎች ጋር ተገናኙ የሚለውን ነገር ብናየው መልካም ይመስለኛል። ለምን እዚህ ጋር እንዲሆነ ፍንጭ የሚሰጥ ነገር አለ። እኛ ከህወሓት ጋር የመረረ ጠላት ነው ያለብን። ምንም ቢሆን ከብልጽግና ጋር እየተዋጋንም ቢሆን ለህወሓት advantage ን አሳልፎ የሚሰጠው ጉዳይ ላይ እንሞታለን እንጂ በእንደዚህ አይነት ነገር ተባባሪ አንሆንም የሚል ነገር ነው ያስቀመጠው። ተባባሪ አንሆንም የትኛው የጠቅላይ እዙ። ስለዚህ አቶ አንዳርጋቸው ያሉት የነዘመነ ቡድን ነው ማለት ነው ከህወሓት ጀነራሎች ጋር ንግግር የጀመረው። ለምን ጠቅላይ እዙ የህዝባዊ ግንባር ስለሆነ ማለት ነው። አይ ደግሞ ሌላ ደግሞ መከራከሪያ ማንሳት ደግሞ እንችላለን። ከዚህ በፊት ዳንግላ ላይ የህወሓት አመራሮች ታስሮ የነበሩትን የፈታ የነዘመነ ቡድን ነው። የነዘመነ ቡድን ምንም ችግር የለውም፣ ከህወሓት ጋራ በሚያግባባን ጉዳይ አብሮ ለመስራትም ዝግጁነት አለው። ያ ራሱ እስረኞችን ፈቶ መላኩ የሚያሳየው ስስ ልብ እንዳለው ነው። እንዳውም ፋኖች ሄዶ ትግራይ ላይ genocide ፈጽመዋል ብሎ ሁሉ ተናግረዋል አንዱ የፋኖ አመራር። ስለዚህ ይህን እንቅስቃሴ የጀመሩት የነ ዘመነ ቡድኖች ናቸው የሚልም ነገር መላምት ማስቀመጥ ትችላለን። እንደው ይህም መላምት ካየን በኋላ ከህወሓት ጋር መሰለፉ እውነት ከሆነ እናያለን። የትኛው ቡድን ነው ሊሆን የሚችለው? የራሱ አድማጭ ተመልካቻችን የራሱ ውሳኔ ውሰደው። ነገር ግን ነገሩ ከጥቅል እንትኖች እናንሳና የትኛ ሊሆን ይችላል የሚለው ነገር ሀሳባችን አስቀምጠን፣ ግን አብሮ መሰለፉ ምን ሊያመጣ ይችላል የሚለው ነገር ነው አሁን በጣም መሰረታዊ ነገር የሚመስለኝ ነገር ማለት ነው።
እስከምን ድረስ የሚሄዳል የሚለውም ሌላው ጥያቄ ነው። የት ድረስ አብሮ ይጓዛሉ የሚለው
አዎ ከሆነስ ግንኙነቱ ምን አይነት ግንኙነት ነው ሊሆን የሚችለው? ህወሓትስ ከባህሪው ምን አይነት ግንኙነት ነው የሚፈልገው የሚለውን ነገር ከህወሓት ጋር መሰለፉ የአማራን ጥያቄ እንዲመለስ ይረዳል ወይስ በአማራ ጥያቄ ስም ፖለቲካ ስልጣን መወጣጫ ነው? ወይስ ህወሓትስ የአማራን ጥያቄ አሜን ብሎ ይቀበላል ወይ? ተንበርካኪም ሊሆን ይችላል፣ አናውቅም። እንግዲህ ህወሓት okay አጥፍቻለሁ፣ በድያለሁ፣ ከዛሬ ጀምሮ አማራን በኢትዮጵያ ምድር ውስጥ የሁሉ መዓት እንደርስበት አድርጌያለሁና ይሄ አካሄዴ ልክ አይደለም፣ ከዛሬ ጀምሮ አማራ ጨቋኝ ነው፣ በዳይ ነው ያልኩትን ነገር እክሳለሁ የሚለው ነገር መጥቶ ነው ወይ እንዲሁ ዝም ብሎ እስከነዚህ አመለካከቱ ነው ከህወሓት ጋር ለመስራት የተወሰነ የሚለውም በጣም መሰረታዊ ነገር ነው የሚሆነው ማለት ነው። እንዳው ግን ማን ነው ሊሆን የሚችለው በሚለው ነገር ስናይ ሰሞኑን አንድ የህዝባዊ ግንባሩ አንዳንዴም ፋይናንስ ኃላፊ ነኝ ይላል፣ ሌላ ጊዜ ደግሞ propagandist ነኝ ይላል፣ ሌላ ጊዜ ደግሞ አደራጅ ነኝ የሚል አንድ ጋዜጠኛ አለ ውጭ ሀገር ላይ ማለት ነው። እሱ አምርሮ በዚህ ጉዳይ ሲናገር ሰማሁ ትላንትና አንድ ቪዲዮ፣ ምናልባት ፍንጭ ከሰጠ በሚል ነገር ነው ይህን ነገር ያነሳሁትን ነገር ማለት ነው። ምንድን ነው አቶ አንዳርጋቸው ፋኖ ከእንትኖች ጋር ይገናኛል ብሎ ተናግረዋል ብሎ በጣም ይተቸዋል አቶ አንዳርጋቸው። እንግዲህ ይሄ ልጅ ካሙን የማን ተወካይ ነው? የህዝባዊ ግንባር መስራች ነኝ፣ ሊቀመንበር ነኝ፣ ፋይናንስም ነኝ፣ propagandist ነኝ የሚል አካል ነው።
ከነ እስክንድር group ያለ
በቃ እነ እስክንድር group ያለ ማለት ነው፣ ውጭ ያለ ማለት ነው። ይሄ ሰው በዚህ በኩል የአቶ አንዳርጋቸውን አንዳንድ ሰዎች ከጀነራሎች ጋር ይገናኛሉ የሚለውን ነገር አምርሮ መሳደቡ ትችትም አይደለም ስድብን ጭምር ስለነበረ ማለት ነው። እንዲህ የሰደበበት ምክንያቱ ምንድን ነው ብለህ ካየህ ወይ ምናልባት okay አቶ አንዳርጋቸው ይህችን ነገር መዘዝ ያደርጋል እነ እስክንድር ቡድን ነው ወይ ከህወሓት ጋር የተገናኘ ካልሆነ ለምንድን ነው የሰውዬ እንደዚህ የተንጨረጨረው? የእነ እስክንድር ቡድን የበላይ ጠባቂና ተከላካይ ነው። እንግዲህ በሁሉ ነገር እነ ጀነራል ተፈራን ይሳደባል፣ እነ ዘመኔን ይሳደባል፣ እነ እስክንድር የነካ ሁሉም ይሳደብ ሰው ነው ይሄ ሰውዬ ማለት ነው። ስለዚህ አቶ አንዳርጋቸው ይህን ሀሳብ ማንሳታቸው ያልተዋጠላቸው ምናልባት እነ አቶ እስክንድር ከህወሓት ጋር ግንኙነት ጀምሮ ይሆን ወይ የሚል ሰፊ ጥርጣሬ ውስጥ እንድትገባ ያደርግሃል ማለት ነው። ይህ ጥርጣሬ ደግሞ ውድቅ በመጠነኛም ቢሆን ውድቅ ሊያደርግብህ የሚችለው ደግሞ ምንድን ነው?
ይሄ የጠቅላይ እዙ የጎንደሩ ጠቅላይ እዙ ልጅ ነው። እንግዲህ እኛ ከህወሓት ጋር እንዋጋለን። ከሱ ንግግር የምትረዳው even ጦርነቱ ብነሳ አሁን ህወሓትና ፌዴራል መንግስት መካከል አሁን እየታሰበ ያለ ጦርነት ብነሳ ይሄኛው ጠቅላይ እዝ በእርግጠኝነት ከመከላከያ ጋር ተሰልፎ እንትናን እንደሚወጋ ነው። አይን ነገር ነው። ለምን ምንም የሚታረቅ ያለ ነው ጸብ የሚታረቅ እንትን አይደለም። እኛ ህወሓትን የሚቋቋም ነገር የለንም። እኛ ብቻ ሳይሆን ህዝባችንም ይላል እሱ። ስለዚህ ይሄን ደግሞ ስታስብ ደግሞ okay የለም ወይስ ይሄ ጉዳይ እስክንድር በግሉ ከጀነራሎች ጋር ተገናኝቶ ይሄኛው ልጅ ግን የራሱን ሀሳብ ነው የሚያስቀምጠው የሚለውን ነገር ውሳኔ መስጠቱ ይከብዳልና anyways አድማጭ ተመልካቾቻችን የራሳቸውን ግምት ይውሰዱ። ከዚህ ነገር ውስጥ የበለጠ ከህወሓት ጋር ከህወሓት ጀነራሎች ጋር መስራት የጀመረው የትኛው ቡድን ነው የሚለውን ነገር የራሳቸውን ግምት ይውሰዱ። እንግዲህ የተቀመጡ ነገሮችን አስቀምጦ ማለት ነው። እንዳው መገናኘቱ ምንድን ነው የሚያመጣው ከህወሓት ጋር መስራቱ? አሁን አንዳንድ ሰዎች
እሱን ወደ በኋላ ሰፋ አድርገን እንመልከተው።
እሺ መልካም፣ እሺ
አዎ እዚህ ላይ የወልቃይት ያለውን አሰላለፍ ትንሽ እንየውና
ጥሩ
የህወሓትና የፋኖን ነገር እንመለስበታለን። እዚህ በወልቃይት ያለው ነገር እንግዲህ በሁለቱ የፋኖ አደረጃጀቶች መካከል ከዚህ ቀደም እኔ እናንተም አንድ የሰራነው ፕሮግራም ነበረ። በተለይም በሁለቱ የፋኖ ቡድኖች መካከል በተለምዶ በእስክንድርና በዘመነ በሚባለው የፋኖ አንጃዎች መካከል ያለው ልዩነት ምንድን ነው ብለን ስናነሳ ሁለት ነገር ነበር በዋናነት የሚነሳው እኛም ስናነሳ የነበረው አንደኛ የስልጣንና ይሄ የጎጥ ወይም እርስ በርስ እዛው ያለ የጎጥ ጉዳይ ነው። ሁለተኛ ደግሞ የአማራ ብሔርተኝነትን ቅድሚያ መስጠት፣ እንደውም እስክንድርን ኢትዮጵያዊ ነው እንጂ አማራ አይደለም የሚል አይነት ፍረጃዎች እንደነበሩ እናስታውሳለን። ይህ ሰሞኑን ከወልቃይት ጋር አስመልክቶ እንግዲህ ሁለት የተለያዩ የፋኖ ድርጅቶች የሰጡት አስተያየት ግን በሁለቱ አንጃዎች መካከል ከሁለቱ ባለፈ የዓላማ ልዩነትና የጠላት ብለው እነሱ በሚበይኑት ደረጃ የመጀመሪያ ጠላት ብለውና ሁለተኛ ደረጃ ጠላት ብለው ያስቀመጡት ጋር ልዩነት እንዳለ ታያለ። አሁን ለምሳሌ በጠቅላይ እዙ ላይ ህወሓት ላይ ወያኔ እያለ ነው እነሱ የሚጠሯቸው፣ የመረረ አቋም ነው ያላቸው እና የመጀመሪያ ጠላታቸውን ከብልጽግና ይልቅ TPLF አድርገው ያስቀመጡ ነው የሚመስሉት። በአንጻሩ ግን በነዛኛው group በኩል የመጀመሪያ ጠላታቸው ብልጽግና ነው። የህወሓት ደግሞ አሁን ላይ ለአማራ ህዝብም እንደ ስጋት አድርገው የሚያዩት አይመስልም። የተለሳለሰ አቋም ነው። አንተም ከዚህ ቀደም አሁን ቅድም እንዳነሳው የዳንግላውን ጉዳይ አንስታል። ያኔም አስረስ በቪኦኤ ቀርቦ የሰጠው አስተያየት ነበረ። ሌሎችም ጉዳዮችን ማንሳት እንችላለን። እንደውም ከሰሞኑ ሽኩቻው መነሳቱን ተከትሎ ከድርድር ጋር ተያይዞ እንግዲህ በተለይም ከእስክንድር በኩል ያሉ ደጋፊዎችና አመራሮች የሚያነሱት ነገር ምንድን ነው? ከዛኛው በኩል የሚነሳባቸው ክስ የአማራን ህዝብ ጥያቄ ሸጣችሁ፣ በድርድር ስም ሸጣችሁ የሚል ነገር ነበር ሲነሳባቸው የነበረው እና ለዛ የሚሰጡት መልስ አስገራሚ ነበረ። እኛ የአማራን ህዝብ ጥያቄ አልሸጥንም፣ ደግሞ እኮ እናንተ ናችሁ ከአማራ ህዝብ ጠላት ከሆነ ህወሓት ጋር ሆናችሁ አሁን ላይ እየተሞዳሞዳችሁ ያላችሁት የሚል አይነት ምላሾችን በማህበራዊ ሚዲያ ላይ በቃለ ምልልሶች ላይ ጭምር ሲሰጡ እየተደመጠ ነው የሚገኘው እና በሁለቱ ቡድኖች መካከል ያለው ልዩነት ከጎጥ፣ ከስልጣን፣ የአማራ ብሔርተኝነት ላይ የጠራ አቋም መኖር አለመኖር ባለፈ የዓላማ ልዩነትና የመጀመሪያ ጠላትና ሁለተኛ ጠላት ብያኔያቸውም ላይ ልዩነት እንዳለ ታያለ። ወደ ወልቃይት ጉዳይ ስንመጣ እንግዲህ ወልቃይት አሁን ላይ በማሰር ነው ያለው። የወልቃይት መዋቅር ላይስ ያለው ማን ነው የሚል ነገር ማንሳት ተገቢ ይሆናል። ያው እነ ኮሎኔል ደመቀ ናቸው። እነ ኮሎኔል ደመቀስ በብልጽግና ስር ናቸው አይደሉም ወይ የሚለው አጠያቂ ነው። ግን አንዳንድ ነጥቦችን ማስቀመጥ እንችላለን። ከአንድ ወር በፊት ይመስለኛል ወይም ከዛም ገፋ ሊል ይችላል በባህር ዳር የአማራ ብልጽግና ስብሰባ ለ3 ቀናት የሚዘልቅ ስብሰባ ሲያካሄድ እዛ ላይ የወልቃይት አስተዳዳሪዎች ተገኝተው ነበር። እንደውም ረዘም ያለ ቃለ መጠይቅ አሚኮ ላይ ሰጥተው አንብቤ እንደነበር አስታውሳለሁ። አቶ አሸተ ደምለው አሚኮ ላይ ቀርበው ሲናገሩ አድምጠናል። ከዚህ ቀደም በተመሳሳይ በአማራ ክልል ፋኖን የሚያወግዝ፣ ጦርነቱን የሚያወግዝ እንደዚሁም ደግሞ ፋኖን የሚያወግዝ ሰልፍ ሲደረግ በወልቃይትም ተደርጓል። በተመሳሳይ ደግሞ የመከላከያ ሰራዊት ከጽንፈኛ ሲል ከጠራቸው የፋኖ ታጣቂዎች ጋር ለተዋጉ ለወልቃይት አካባቢ ሚሊሻዎችም እውቅናና የማበረታታ ስነስርዓት ከዚህ ቀደም አድርጓል። እንግዲህ እዚህ ጋር የሚያሳየው እንግዲህ በግልጽ ወደ ግጭት አይነት ነገር እንደገቡ ነው። So አሁን እዚህ ላይ ጥቃት እንከፍታለን ማለታቸው እነሱም almost እዛ ላይ አሰላለፋቸውን ከኢትዮጵያ መንግስት ጋር ከማዕከላዊ መንግስት ጋር አድርገዋል። እኛም ሚናችንን መለየት አለብን የሚል አቋም በዚህኛው በጎንደር አንድነት በጎንደር የአማራ ፋኖ በጎንደር በሚባለው ወይም በነ ዘመነ በኩል የተያዘ አቋም እንዳለ ታያለ። እንደዚሁም ደግሞ ቅድምም እንዳነሳሁት ምናልባትም የወልቃይትን ኮሪደር ለመቆጣጠር ሊሆን እንደሚችል ይነገራል። ግን እዚህ ጋር በአንዳንድ የወልቃይት አመራሮች እንደዚሁም ደግሞ ማህበራዊ ሚዲያ ላይ በስፋት የወልቃይትን ጉዳይ መሰረት አድርገው የሚጽፉና የሚከታተሉ ተንታኞች አንድ ስጋት ያነሳሉ። ምንድነው የሚሉት? ቅድም ያነሳነውን የዳንግላው እስር ቤት ተሰብሮ በርካታ የህወሓት የጦር መኮንኖች እንደውም እኮ በሰላም መቀሌ ድረስ አንከብክበው እንደላኳቸው ሁላ ሲነገር ነበርና ያኔ የፋኖ ታጣቂዎች የትግራይ የጦር መኮንኖችንና ወታደሮችን ከዛ እስር ቤት ሲያስለቅቁ በወልቃይት ጉዳይ አንድ ይፋ ያልሆነ የተስማሙት ነገር አለ የሚል እምነት እንዳላቸው ሲጽፉ እየተመለከትን እንገኛለን። እና ይሄ ምናልባት እንግዲህ ወልቃይት ላይ ጥቃት እንከፍታለን የሚለው ነገር ከዚህም ጋር ሊያዝ የሚችል ነገር ነው። ግን ከፋኖ ባለፈ ደግሞ የህወሓት ተዋጊዎችም እንግዲህ ወደ ወልቃይት ጥቃት እንከፍታለን እያሉ ነው። ምናልባት ይሄስ የመናበብ ነገር ነው ወይ ብለን ልንወስደው እንችላለን። እዚህ ላይም ሀሳብ ስጥበትና አማን በዛው ስለ ሁለቱ ግንኙነት ማንሳት።
አይ ጥሩ ጥሩ። አይ ግልጽነት የሚፈልግ ጉዳይም ስለሆነ በደንብ እንትን ማለት አለብን። አንደኛ ምንም እኮ confusion የሚፈጥር ነገር አይደለም። ወልቃይት ያሉ ሰዎች ሰዎቹን በግል የሚታወቁ ናቸው። በብልጽግናም ስብሰባ ላይ ይሳተፋሉ። የብልጽግና ፓርቲ ውክልናም እዛ አካባቢ ሊኖር ይችላል። ነገር ግን መነሳት ያለበት ጉዳይ ወልቃይት የነበረው ነገር ምንድን ነው? ወልቃይት እኮ አይደለም የመንግስት ቢሮ ውስጥ አማራ ነኝ ብለህ ቁጭ የምትለው፣ ወልቃይት ከተማ ውስጥ እኮ እኔ አማራ ነኝና ይሄ ርስቴ አማራ ነው ብለህ እኮ የማትወጣበት ቦታ የነበረ ቦታ ነው። በደንብ አዳምጠኝ። ወልቃይት የሚባለው ቦታዎች ውስጥ ግዛት ውስጥ ማለት ነው። አይደለም የመንግስት ቢሮ ውስጥ እኛ አማራ ነን፣ መግባቢያ ቋንቋ የስራ ቋንቋ አማርኛ ነው ብለህ አይደለም የምትናገርበት አይደለም። እኔ እንደው ተራ ተራ የጉልበት ሰራተኛ ሆነ ይሄ ርስት የአማራ ርስት ነው፣ እኔ አማራ ነኝ እዚህ የምኖረው ማየት የማይችልበት ደረጃ የነበረ ነገር ነው። አሁን ጥያቄው እነዚህ ሰዎች ብልጽግና ናቸው ምናምን ነገር ሳይሆን ይሄንን የተገኘውን ነገር ወደ ባርነቱ ይመልሶ ወይስ ይሄን ነፃነቱን እናስቀጥሎ የሚለው ነገር ነው የሚሆነው። አሁን አንዳንዴ ሰዎቹ ብልጽግና ናቸው እዛ ሄዶ ብልጽግና እንደዚህ ሆኖ ምናምን ሊሆኑ ይችላሉ ሰዎቹ ብልጽግና ምናምን ነገር ግን ከስድስቱ አንዱ አማራ ከስድስት ጥያቄ ያለው አማራ ከሚባለው ውስጥ አንዱን ጥያቄ ተመልሶ የዛ ጥያቄ ትሩፋት መልስ ትሩፋቶች ናቸው እዛ አካባቢ ያሉ ሰዎች። ይሄም በዚህ ነው መረዳት መቻል ያለበት። ባይሆን ይሄ ካልሆነ ሌላኛው ገጹ ምንድን ነው የሚሆነው ሲባል ልክ ከጦርነቱ ጊዜ በፊት ለባለፉት 20 ምናምን ዓመታት የነበረ መዓት ነው እዛ አካባቢ መጣው ማለት ነው። Okay እኔ ስልጣን እስካላገኘው እሱ መዓት ይመለስ እዛ ላይ ማለት ይቻላል። ነገር ግን እዛው የወልቃይት ሰዎችና እዛው የአካባቢ ዙሪያ ያሉ ሰዎችና እዛው በቅርብ ያሉ የጎንደር ሰዎች ይህንን መዓትና ይህንን ጸያፍ ነገር የተፈጸመውን ነገር መልሶ እንዲመጣ ብትል እነሱ ይፈቅዱልሃል ወይ ነው ጥያቄ መጀመሪያ መሆን ያለበት ነገር። ችግር የለም wherever ርቀህ ዳንግላ ቁጭ ብለህ ነገር ልትናገር ትችላለህ። ግን አንድ ወልቃይት ይህን ነገር ይቀበላል ወይ? ወይ
አሁን እኮ እዛም እኮ ጎንደር አካባቢ ያሉ የፋኖ አመራሮችም ናቸው እኮ እንደዚህ እያሉ ያሉት።
አንድ ጎንደሬ ይቀበላል ወይ? አንድ ጎንደሬ ይቀበላል ወይ? ያ ፋኖ አመራር ራሱ ይህን ነገር ሲያስቀምጥ ይቀበላል ወይ? ይሄ እንዲያው ለማን ጥቅም ነው? እኔ ምን አገባኝ? እኛ ብልጽግና እዛ አካባቢ ከሚቆም የወልቃይት ነዋሪዎች ወደ ነበረው የባርነት ዘመን ይመለሱ የሚል ምርጫ የምትመርጥ ከሆነ እኔ አባላቶች ራሱ ምን አይነት ጥያቄ ነው የሚያነሱብህ? ራሱ እዚህ አሁን የሀሳብ የሰጠው ሰውዬ የሆነ የሚመራቸው ጦር አሉ። ጦር አባላቶች ራሱ ምንድን ነው የሚመልሱልን ለዚህ ጥያቄ የሚለውን ነገርም በደንብ መሰመር መቻል አለበት ይመስለኛል። ለምን ታውቃለህ? የወልቃይት ነገር እንዲሁ ቀለል አድርገህ ይሄ ብልጽግና ነው ይሄ እንትን ነው ምናምን ብለህ የምታልፍበትና አምታቴ የምትሄደው ጉዳይ አይደለም። የነበረ solid የሆነ ተጨባጭ የሆነ ባርነት ነው የነበረው። አሁንም ተጨባጭ የሆነ ነፃነት ነው ያለው። ኋላ ምንም የምታምታታ የሆነ ብዥ የሚል ነገር አለ ምናምን ብለህ እንትን የምትለው ነገር ነጭ ነጭ እንደ ወተትና ጥቁር እንደሆነ ጥቁር እንትን ነገር ነው ነገሩ ማለት ነው። ስለዚህ በቃ እኛም እንትን ካላገኘን ወደ ጥቁሩ የሚመለስ የምትል ከሆነ የምታዘምታቸው ራሱ በዚህ ላይ ምን ያነሱብሃል የሚለውን ነገር ለነሱ እንተው። ምናልባት የመናበብ ምናምን ነገር ከሆነ እኔ I don't know፣ እንደዚህ የሚያደርግ አካል ካለ ከብአዴንም የባሰ አሽከር ተፈጥሯል ማለት ነው አማራ ውስጥ። አሁን ከህወሓት ጋር ተናቦ ወልቃይት ላይ ጦርነት የሚከፍት አማራ ካለ እኔ እሱ ብቻ አይደለም፣ ከህወሓት ጋር ተሰልፎ የሚዋጋ አማራ ካለ አይደም ታዲያ ከትላንትናው ቆሻሻ ብሎ እጁን ከሚቀስሩበት ብአዴን የባሰ ቆሻሻ ተፈጥሯል ማለት ነው። ምን ህወሓት ቢመጣ ምንድን ነው የሚያመጣው? ህወሓት እኮ ቢመጣ እኮ የባለፈውን ነገር አጠንክሮ ቀዳዳ እንዳያገኝ አማራ ብድግ ብሎ እቺን አይነት አሁን እንዲህ እንዲህ የሚውር ተረታትን ነገር እንዳይሞክር ለአንዴና ለመጨረሻ ታሪክ አድርጎ ማለት ነው። ያኔ ሱሪ ነበር ያስወልቀናል ያሉት። አሁን ግን ከቻሉት ሌላ ነገርም አድርጎ ሊመለሱ ሊገዙ ነው እንጂ የሚፈልጉት እንጂ አማራ ጌታዬ ብሎ አብሮ አቅፎት ሊገዛ አይደለም። ለዚህ ተባባሪ የሚሆን አንድ የአማራ ልጅ ነኝ የሚል ካለ እንግዲህ ምን ቃልም የለም፣ ቃል የሚገለጽበት ቃል ማለት ይከብዳል፣ ቃልም የለም። እና ይህንን ተባባሪ ሆኖ የሚተኩስ ወይ ደግሞ አብረን ሆነን እንትን እናደርጋለን የሚል አካል ካለ ማለት ነው። ሌላ ህወሓት በባህሪው ይታወቃል። ህወሓት ዲሞክራሲ የማይገባው፣ እኩልነት የማይገባው፣ በጣም የሰው ልጆች እኩል ነው። ምንድን ነው የሚያስቡት እነሱ ሁል ጊዜ አዋቂዎች፣ ብልሆች፣ ሌላ አሽከርና የሆነ እንደ ልክ ባለፈ 27 ዓመት ሲመሩ የነበረው በጣም የሰው ውዳቂ የሆኑ ሰዎችን መርጦ ከየትም ፈልጎ አምጥቶ ከዛ ስለ ህዝባቸው አይደለም ስለ ምናቸው አይደለም ስለ እምብርታቸው ብቻ የሚያሳስባቸው ሰዎችን ይዞ መጥቶ አገርን እንደዛ አድርጎ ነው መራ። አሁንም የሚፈልገው ህወሓት እንደዚህ አይነት ሰዎችን አምጥቶ እንጂ በእኩልነት አብረን ቁጭ ብለን ችግራችን በእኩልነት ፈርተን ጥቅማችን በእኩልነት አግኝተን ጉዳታችን በእኩል ተቀብለን እንኖርበታለን የሚል አስተሳሰብ በአእምሮ ውስጥ ያልተፈጠረለት ማለት ነው ደነዝ ነው። ስለዚህ በዚህ ሁኔታ ውስጥ አብሮ ተባብረን እንሰራለን ማለት እኔ አላውቅም ምን አይነት ነገር እንደሆነ።
የት ድረስ ይደርሳል ጥምረቱ? ምን ደረጃ ላይ?
አይ ብጣመሩስ ምን ይመጣል የሚለው ነገር በእርግጠኝነት የምነግርህ ነገር የአማራ ህዝብ ገበሬው ማለት ገበሬ እስከ ወጣቱ ይሄ ጥቂት እንደዚህ ምናምን ቢሆን ይመታቸዋል። መማሪያ ነው የሚያደርጓቸው። በእርግጠኝነት በይፋ ወጥቶ አንድ አካል እኛ ችግር የለብንም ከህወሓት ጋር ተሰልፈን እንንቀሳቀሳለን ብሎ በይፋችን statement የሚያወጣ አካል ካለ አማራ ራሱ ለምን ሌላ ቦታ ፍለጋ ይሄዳል? ትላንትና እንደዚህ አይነት አማራ እኮ ነው እኮ 27 ዓመት አማራ መዓት ውስጥ እንዲገባ ያደረገው ማለት መጥቶ አብሮ ጋር ከእንትን ላይ ለማውረድ መሞከር ሳይሆን እዚሁ ከጎኑ ወስዶ ማስተማሪያ የሚሆን እርምጃ ይወስዳል ብዬ ነው የማስበው እንጂ ተሳክቶ አብሮ ምናምን አይመስለኝም ይሄ ነገር። ነገር ግን አንድ ቀዳዳ መንገድ ልሳካ የሚችልበት ብዬ የማስበው ቅድም ያስቀመጥኩለት ህወሓት እኔ እብሪተኛ ነኝ፣ እኔ እኩልነትም አላውቀው፣ እኔ አማራ ላይ ብዙ በደል ፈጽሜያለሁ፣ እኔ ብዙ አይ መዓት በዚህ ሀገር ውስጥ ፈጽሜያለሁ፣ ይቅር በሉኝ፣ ዛሬ በልኬ እኖራለሁ፣ የውሸት ታሪክ ነው ብዬም ቃል ወጥቼ ፊት ለፊትም ይቅርታ ጠይቃለሁ የሚልበት ሁኔታ አይምሮው ድንገት በመጨረሻው ሰዓት የሆነ ነገር ተለውጦ የሚሰራ ከሆነ አብሮ ሊሰሩ ይችላል። እንደዛማ ከሆነ ከፌዴራል መንግስት ጋር ጦርነት ውስጥ መግባት አይጠበቅበትም ነበር። የድርሻውን ይዞ ተቀምጦ መኖር ይችል ነበረ ማለት ነው። እሱ ነው የሚታየኝ።
አሁን እንግዲህ በአንዳንድ የፋኖ አመራሮችም ከዚህ ቀደም በገደምዳሜ ነገር ነበር ሀገር ውስጥ ከሚንቀሳቀሱ ኃይሎች ጋር አብሮ የመነጋገር ነገር እንዳለ ሲነገር ነበር። ከዚህ ቀደም የሰሜኑ ጦርነት ወቅት፣ የትግራዩ ጦርነት ወቅት አስታውስ ከሆነ የኦሮሞ ነጻነት ሰራዊት ኦላ እና TPLF አጋርነት መስርተው እንደነበር፣ በተለይ TPLF ወደ አዲስ አበባ የመጣ እየገሰገሰ በነበረበት ወቅት ከኦላ ጋር ጥምረት ላይ ፈጥሮ እንደነበር እናስታውሳለን። እና ያ ጥምረት ይፍረስ አይፍረስ አልተነገረም፣ አየር ላይ ነው ያለው። እና አንዳንዶች ምን ይላሉ፣ ሶስትዮሽ ጥምረትም ሊሆን ይችላል ብለው ነገሩን ለማወሳሰብ ይሞክሩ አሉ። የፋኖ፣ የኦላ እና የ TPLF ወይም የ TDF የሚባለው ሰራዊት ቡድን
አረ እሱ እንደዛ ቀሎ እንዳይቀመጥ። ለምሳሌ የአማራ ፖለቲከኛ ከ TPLF ጋር ያለው ጥያቄ ማለት በጣም የከፋና እንዳለ እኮ አሁን ስድስት ብሎ የሚዘረዝራቸውን ጥያቄዎች ብታያቸው TPLF የፈጠረችባቸው ጥያቄ እኮ ከየት የመጣ ጥያቄ አለ? TPLF በ TPLF ተንኮል የተደረጉ ነገሮች ናቸው እነዚህ። እንዴት ነው ያሁሉ ተንኮል ያደረገብኝ?
ግን በፖለቲካ አንድ ስኬት ተብሎ የሚወሰደው ነገር ጠላት መቀነስ ነው ይባላል።
ከኦላ ጋር እኩል ተደርጎ ሊወሰድ አይገባም።
ፋኖ ምናልባት
እና እንዴት ነው ጠላት ታዲያ ጥያቄን የፈጠረብህና መዓት የፈጠረብህን ሄደህ አሽከር ሆነህ ነው እንደ ጥያቄ የሚቀንሰው?
አሁን እኮ አሽከር ማነው አሽከር የሚሆነው ማነው ጌታ የሚሆነው የሚለው በራሱ አለየለት።
አይደለም ነዋ ወይ መቀበል ነው በይፋ፣ ወይ በይፋ መቀበል ነው ብያለሁ። ህወሓት በይፋ ወጥቶ እኔ አማራ ላይ እንዲህ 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 ፈጽሜያለሁ፣ ስሙኝ የኢትዮጵያ ሕዝብ፣ የማይሆን ነገር ነው 27 ዓመት አድርጌያለሁ። እናንተም ዛሬ ነው ይቅርታ ጠይቄያለሁ። ከኔ ተቀብላችሁ ደግሞ የምትፈጽሙ ሰዎችም ካላችሁ ከዛሬ ጀምራችሁ አቁሙ ማለት መቻል አለበት። ካልሆነ ግን አሁን መሽከሪነት ነው የሚሆነው ማለት ነው። ይሄ በፊት ለፊት statement ካልተሰጠበት በስተቀር ማለት ነው። ስለዚህ ከኦላ ጋር ታገናኙ የአማራ ጥያቄ ከፍላል ከኦላ ማለት ነው። TPLF ላይ ያለው ጥያቄ ማለት ነው። እንደኛ border ነው፣ የእንትን ጥያቄ አለ፣ የማንነቱ የመሬቱ ምናምኑ ጉዳይ አለ፣ ሌላ የ political ጥያቄ ከዛ በላይ ማለት ነው። ስለዚህ በደዛ ደረጃ ብቻ ማሳነሱ አግባብ አይመስለኝም ማለት ነው።
አሁን እንግዲህ ከሰሞኑ እየተነሳ ያለ ጉዳይ ነው። በተለይ አንዳርጋቸው ጽጌ ሀሳቡን ካነሳው በኋላ መነጋገሪያ አጀንዳ ሆኗል። እንግዲህ ከዛ ቀደም ግን የመንግስት አመራሮች ፋኖን የመሰረተው በ TPLF እንደሆነ ወይም ተመሳሳይ ስሪት እንደሆኑ በይፋ ሲናገሩ እንደነበር አድምጠናቸዋል። በተለይ በፌዴራሉ መንግስት በኩል እንደ ገዢ ትርክትም የሚቀመጥ ነው። በሰሜኑ ጦርነትም እኮ አብረው ሲሰሩ ነበር የሚሉ አንዳንድ አስተያየቶችን እንግዲህ ከዚህ ቀደም ስንሰማ ነበር። እንግዲህ እያደር እንግዲህ አዳዲስ ነገሮችን ነገሩ እየተገለጠ መምጣቱ አይቀርም። በተለይ አሁን ወልቃይት ላይ ያለው ጨዋታ እጅግ እየገነገነና ትኩሳቱም እያየለ መምጣቱን ተከትሎ እንግዲህ በቀጣይ እዚያ ቀጠና ላይ በእርግጥም አዳዲስ ነገሮችን የምንሰማ ይሆናል። የህወሓት ኃይሎችም እንግዲህ አንደኛው አንጃ ደብረ ጽዮን አንጃ በዚያ በኩል በወልቃይትን በኃይል ለመቆጣጠር አሁንም እንቅስቃሴዎችን እያደረገ እንደሚገኝ ነው መረጃዎች የሚወጡት። እንደዚሁም ደግሞ እዛው የወልቃይት ዘብ ወይም የወልቃይት ሚሊሻ የሚባለው ኃይልም እንግዲህ በተደጋጋሚ እየሰለጠነ እንደሚገኝ መረጃዎች ያመላክታሉ። እንግዲህ የፋኖ ታጣቂዎች እንቅስቃሴ አለ። ሻገር ካልን ቀጠናዊ መልክ እንስጠው ካልን እዚህ አካባቢ ላይ የኤርትራና የሱዳን ጉዳይም ሲገባበት እንግዲህ በቀጠናው ሌላ አይነት ትኩሳትና ግብግብ ሊፈጥር የሚችል ክስተት እንደሆነ ይታመናል። አማን፣ በወልቃይት ፋኖ አቋማቸው ለሁለት ተሰንጥቋል የሚለውን ጉዳይ ለማየት ሞክረናል። እንደዚሁም ደግሞ የፋኖ ታጣቂዎችና የህወሓትን የጥምረት አጋርነት ጉዳይ ከሰሞኑ እየተሰማውን ያለውን ጭምጭምታን ተንተርሰን ተወያይተናል። የዛሬው እዚህ ላይ እናብቃ።
መልካም።
የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ኢንሳይት ዝግጅታችን ይህን ይመስል ነበር። ስለምትሰጡን ሀሳብ አስተያየታችን እጅግ አድርገን ነው የምናመሰግነው። መልካም ቆይታ።